ዱባይ ላይ ያሉ ደላሎች ጭካኔና ይሄ ወንድማችን እንደ ማንኛውም ሰው ሰርቼ ተለውጬ ቤተሰቦችን እረዳለሁ ብሎ ተሰዶ አሁን ያለበት አሳዛኝ ሁኔታ፣ እንደዚሁም መስክ እንግዲህ ይችን ሴትዮ ሁላችሁም ታውቋታላችሁ ብዬ አስባለሁ። በጣም የምታሳፍር፣ ዛሬ ደግሞ ይዛ የመጣችው አዲስ ነገር አለ። እሱንም እነግራችሁ ይሆናል። ሁላችሁም like እያደረጋችሁን ቪዲዮ ተከታተሉ። ላለው ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ እጅግ በጣም ነው የሚያሳዝነው። ይሄ በምስሉ ላይ የምታዩት ወንድማችን እንግዲህ እንደ ማንኛውም ሰው ሰርቼ ተለውጬ ቤተሰቦችን እረዳለሁ፣ ራሴን እረዳለሁ ብሎ ዱባይ ለመምጣት ምን ያህል መስዋዕትነት እንደሚያስከፍል በተለይ ለወንድ ልጅ ሁላችሁም ታውቁታላችሁ ማለት ነው። በአሁን ሰዓት ቢያንስ በትንሹ እስከ 500,000 ብር ከፍለው ነው ዱባይ ላይ የሚመጡት ወንድሞቻችን። እየመጡ ግን እየተደረገባቸው ያለው ነገር እጅግ በጣም ነው የሚያሳዝነው። ይሄ ወንድማችንም እንግዲህ ሁለት እህትማማቾች ወደ ስራ በሚሄዱበት ጊዜ ጎዳና ላይ ወጥቶ፣ ሜዳ ላይ ወጥቶ እባካችሁን የኢትዮጵያ ሕዝብ ድረሱልኝ። እንግዲህ ኢትዮጵያ መሆኑን ሲያውቁ ጠጋ ብለው ሲያናግሩት ምንድን ነው ደላሎቹ ከቤት አውጥተው ጥለውት በጣም በሚያሳዝን ሁኔታ እንደምታዩት አንጀቱ የተጣበቀ ነው፣ ሰውነት እንኳን የለውም። ይህንን ያደረጉት ደላሎች እንግዲህ ብራቸውን ከበሉ በኋላ አብዛኛው ደላላ ጨካኝ ነው ዱባይ ላይ ያሉ አሁን ላይ ማለት ነው። አሁን ላይ የድሮውን የበፊቱን አላቅም። አሁን ላይ ግን ዱባይ ላይ የማይሰማ ነገር የለም። ከዚህ በፊትም አንድ ወንድማችን እንግዲህ ከኢትዮጵያ መጥቶ 15 ቀን ሙሉ ስራ ሳይገባ ቆይቶ የሆነ ቀን እንግዲህ ሌሊት እንደምታውቁት 5 ሰዓት ላይ አዛን ይላል። በዚያ ጊዜ አዛን ሲል ሰግጄ እመጣለሁ ብሎ ውጭ ሲወጣ ደላላው በዚያው በወጣበት በሩን ቆልፎበት ወደ ውጭ ወደ ውስጥ እንዳይገባ ማለት ነው። በሩን ቆልፎበት ልጁ ሰግዶ ሊመለስ ነበር የወጣው። ቆልፎ እንግዲህ ሳያስገባው ቀርቶ አንዲት እህታችን ለነፍስ ብላ አስጠግታው እንግዲህ ሀቢባ ጋር የተፈጠረውን ነገር በሙሉ ሰምታችኋል ብዬ አስባለሁኝ። እንግዲህ ልጁ ምንድን ነው ያለው? ከዚህ በፊት 15 ቀን ሙሉ ስራ ስፈታ ተመልሰህ ወደ ሀገር ሂድ፣ በቃ ምንም ላረግልህ አልችልም ብሎት ወደ 500,000 ከፍሎ መጥቶ እንግዲህ ምንም ላረግልህ አልችልም ተመልሰህ ሀገር ሂድ ሲለው በምን ሁኔታ ነው መሄድ ያለበት? ልጅ ግዴታ እጁን ለመንግስት መስጠት ነበረበት። እጁን ለፖሊስ ሊሰጥ ጎዳና ላይ ከአንድም ሁለት ቀንም ከዛም በላይ 3 ቀን ተቀመጥኩኝ። ፖሊሶች ራሱ ሊይዙኝ አልቻሉም። ከዛም በኋላ ተመልሼ መጣ ወደ ቤቱ ማለት ነው። ወደ ደላላው ቤት ተመልሶ ይመጣል። ከዛ እንግዲህ ሌሊት ተነስቶ ፍጅር ላይ ማለት ነው፣ 5 ሰዓት ሁላችሁ የምታውቁት ነው እንደሚሰገድ በእስልምና ሃይማኖት በዚያ ሰዓት ይሰገዳልና ሊሰግድ በወጣበት በሩን በዚያው ዘጋበት ማለት ነው። ከዛም በኋላ ለነፍስ ብላ አንዲት እህታችን እንግዲህ ሳይሞት ደርሳበት ወደ ሚዲያ አንጥታ እንግዲህ የኢትዮጵያ ሕዝብ እንዲረዳው አድርጋለች ማለት ነው። ይሄ ወንድማችን ላይ የደረሰው እንግዲህ ነገር ባናቅም ሁለት ልጆች እንግዲህ ከመዳም ቤት ወጥተው ለረፍትም ይሁን ሱቅም ይሁን የት ሄደውም እንደው የምናውቀው ነገር የለም። ኢትዮጵያዊ መሆኑን ሲያውቁ ግን ቪዲዮ ቀርጸውት post ተደርጎ እንግዲህ የልጅ አሁን ያለበት ሁኔታ በምን አይነት ሁኔታ ላይ እንደሆነ አይታወቅም። በርካቶች ሊረዱት ይፈልጋሉ። እሱ ግን ያለበት አድራሻው ሊታወቅ አልቻለም። እነኛ ልጆች በአጋጣሚ እንግዲህ ስልካቸውን እስካሁን ድረስ ሊመልሱ አልቻሉም። ብዙ ልጆች እንግዲህ ብሬክስ ሳይቀር እነሱ ለማናገር ሙከራ አድርጎ ነበር፣ ሊያገኛቸው ግን አልቻለም ማለት ነው። ይሄ ልጅ ግን ተቸግሮ ጎዳና ላይ ወጥቶ በጣም ስቃይ ውስጥ ነው ያለው በአሁን ሰዓት ማለት ነው። እያለቀሰ ነው ቪዲዮውን ቀርጸው የለቀቁት ማለት ነው። ከሀገሩ ላይ ማንም ሰው የሚበላው የሚጠጣው ቸግሮት አይደለም የሚወጣው ማንም ሰው። ስደት ላይ ግን ስትሆኑ የምትበሉት፣ የምትጠጡት፣ የምትቀምሱት ትቸገራላችሁ። ማንም ሰው የለም እዚህ ዞር ብላችሁ እንዲህ አድርግልኝ የምትሉት ሰው ማለት ነው። ደላሎቹ በጣም በጣም የጭካኔን ጥግ እያሳዩን ያሉት በተለይ በዚህ ሰዓት ዱባይ ላይ በጣም እኮ ነው የሚገርመው። ሰው በራሱ ዜጋ ላይ እንዴት በዚህ ልክ ይከፋል? ቢያንስ የሚበሉት የሚጠጡት የሚያደርጉት ነገር አልቸገራቸውም። ነገር ግን ኢትዮጵያ ውስጥ አሁን ወጣቱ ምርጫ የለውም። ከመሰደድ ውጪ ምንም ምርጫ እንደሌለው ያውቃሉ። በቀላሉ ወደ ዱባይ ሄዶ መስራት እንደሚቻል ነገሮችን ይሰብኳቸዋል። ከመጡ በኋላ ብራቸውን ከተቀበሉ በኋላ ግን አይተዋወቁም፣ አላቃችሁም እያሉ አብዛኞቹን እያስወጡ ይጥላሉ ማለት ነው ሜዳ ላይ። እና በዚህም ወንድማችን ላይ የደረሰው ነገር ይሄው ነው። በጣም ነው የሚያሳዝነው። እንግዲህ የምታውቁ ያለበትን አድራሻ እባካችሁን ብዙ ልጆች ብዙ ሰዎች እንግዲህ እንርዳው እያሉ ይገኛሉ ማለት ነው። ያለበት ሁኔታ ግን እስካሁን ድረስ አልታወቀም እና በጣም ነው የሚያሳዝነው። እባካችሁ ወደ ዱባይ ወንድሞቻችሁንም ሆነ ማንንም ሰው አታምጡ። ወንድ ልጅ አይሰደድ፣ ወንድ ልጅ አይክፋው። በእውነት ሴት ይሻላል። ሴት ልጅ እንደውም ይሻላል ብዬ አስባለሁ። ለምን እንደው አላቅም። ከወንድ ልጅ ሴት ቢከፋት ይሻላል። ሴት ብትሰደድ ይሻላል። ወንድ ልጅ ግን በሰው ሀገር ወጥቶ አያልቅስ። ማንም ሰው በሰፈሩ ንጉስ ነው። ሲሰደድ ግን ማጣት በጣም ክፉ ነው። በእውነት በጣም ክፉ ነው። ማንም ሰው ተሰድጄ ዱባይን የሚያክል ሀገር ላይ ሄጄ እንደዚህ ይሆናል ብሎ የሚያስብ ሰው የለም። እዚህ ስትደርሱ ግን ያለውን የሚያውቅ ያውቀዋል። በተለይ በአሁን ሰዓት ዱባይ ላይ በተለይ በአሁን ሰዓት ምን ያህል ሙቀት እንደሆነ ታውቃላችሁ። እንኳን 2-3 ቀን ውጭ ማደር ለደቂቃ ለሰኮንድ እንኳን ወጣ ስትሉ ምን ያክል ያለውን ነገር የምታውቁት እሳት ነው። በቃ እሳት። እንዲህ ሲኦል ምን ሊሆን ነው ይሄ? የዚህ ሀገር ፀሐይ እንደዚህ ከሆነ ሲኦል ምን ሊሆን ነው ነው እኔ ራሱ የምለው ማለት ነው። ምን ያህል እንደሚያቃጥል ታውቁታላችሁ። የሌላውን ሀገር አላውቅም። ዱባይ ግን በጣም ነው የሚያቃጥለው ፀሐዩ ማለት ነው። እና በጣም ነው የሚያሳዝነው እውነት ለመለወጥ ለተሻለ ነገር ነው እንጂ ይሄ ነገር አገሩ ላይ ቸግሮት አልነበረም የመጣው። ግን ደላሎች ብራቸውን ከተቀበሉ በኋላ ለሰው ምንም ጭንቅ የላቸውም፣ ምንም አይመለከታቸውም፣ አይጨንቃቸውም። እና ጥንቃቄ አድርጉ። ፈጣሪ ወንድማችንን ካለበት ለብሬክስ ጥቆማ ብታደረጉና ይሄ ልጅ ተረድቶ የሚደረገው ነገር እንዲደረግ አገሩ መግባት ካለበት ሰው በአቅሙ ረድቶት ወደ ሀገሩ ቢመለስ አሪፍ ነው ብዬ አስባለሁና ሁላችሁም ባካችሁ የምትችሉትን ነገር አድርጉላለሁኝ። ከዚህ ስቃይ ከዚህ መከራ በኋላ ደስታም አለና ወንድማችን አይዞ፣ ባለበት ፈጣሪ ድረስልህ። ከፈጣሪ በላይ ምንም የለምና እግዚአብሔር አለው ይበልህ። ሌላው ነገር እንግዲህ ሰርካለም መቼስ የሰርካለም ጉዳይ እጅግ በጣም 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 በቃ ሚዲያውን social media ውን ተቆጣጥረዋለች ማለት ይቻላል። ሰርካለም ያልቀረበችበት ሚዲያ የለም። Social media ላይ አሉ የምንላቸው ሚዲያዎች ያልቀረበችው መሲ ጋ ብቻ ነው ማለት ነው። እንዳለ አዳርሳችኋለች። በቅርቡም እንግዲህ ወደ ቲክቶክ መጥታ በአጭር ጊዜ ውስጥ ወደ 180,000 ተከታዮችን አትርፋለች ማለት ነው። ታዲያ በአሁን ሰዓት ሰርካለም እንግዲህ ኧረ በስመ አብ የሰርካለም ነገር እኔ ግርም ነው የሚለኝ፣ ግርም ግርም ግርም። በዚህ ልክ ሰው እንደዚህ ሲወርድ አይቼም አላቅም ማለት ነው። ሰርካለም ባለፈው እግረኛው ሚዲያ ላይ ስትቀርብ እንግዲህ ያው በባለፈው እግረኛው ሚዲያ ላይ ከመቅረቧ በፊት ሀሌታ ላይ ቀርባ ነበር። የዚያን ጊዜ እንግዲህ ጴንጤ እንደሆነች ስለ ጌታ ስለ ምናምን ብዙ ብዙ ነገር ስትል ነበር። ከዚያ እግረኛው ላይ ደግሞ ተመልሳ ቀረበች። ከጃጎል መርጃ ድርጅት ከወጣች በኋላ ነው እግረኛው ላይ እየቀረበችው ማለት ነው። ከተስፍሽ ጋር ከወጣች በኋላ ማለት ነው። ከዚያ እዚያ ከቀረበች በኋላ ደግሞ ሃይማኖቷን ቀይራ ነበረ። ዛሬ ደግሞ እንደዚሁ ሃይማኖቷን ቀይራ live ላይ እንግዲህ መጽሐፍ ቅዱስ ይዛ መጽሐፍ ቅዱስን እየመታች ልጆቼ ተደፍረዋል ተደፍረዋል፣ የሚያጋልጥልኝ አካል ጠፋ፣ ሁሉም ጥቅመኛ ሆነ፣ ሁሉም ገንዘብ ወዳድ ሆነ እያለች እንግዲህ መጽሐፍ ቅዱሱን እየደበደበች ነበር ስትናገር እየነበረው ማለት ነው። እኔ ሃይማኖት በመቀየሯ ምንም ችግር የለብኝም። ምን ቸገረኝ እኔ? እሷ ሙስሊም ብትሆን እስልምናው ጋር የሚጨምር ነገር አለ ብዬ አላስብም። ጴንጤ ብትሆን እዚያ የምጨምር ነገር የለም። ኦርቶዶክስ ብትሆንም የምጨምር ነገር የለም። ነገር ግን ምን ያህል አደገኛና አይነ ደረቅ እንደሆነች ነው እኔ እያየሁት ማለት ነው። መጀመሪያ አካባቢ ትክክለኛ ሰው ነበር የመሰለችኝ ታውቃላችሁ። በጣም አዝኜ ነበረ። Interview ስታደርግ ራሱ በቃ የመጀመሪያ ጊዜ ታሪኳን ስታቀርብ ስለ ህይወቷ ምናምን እዩዋ ላይ ነበርና ከዚያ ጀመር ይከታተላታለሁ። እንግዲህ ያልቀረበችበት የታል? በሄደችበት ሁሉ እንዳጋጣሚ ለምን እንደው አላውቅም፣ የሷ ቪዲዮ ደግሞ ይመጣልኛል። ጎጅዬ ላይ ቀርባለች፣ ምን በቃ እንዳለ ነው ያየኋት ማለት ነው። ታሳዝን ነበረ። ግን አሁን አሁን ላይ በጣም እየገረመችን ያለችው ልጆቿ አያሳዝኗትም? ምን የመሳሰሉ ልጆች እግዚአብሔር ሰጥቷት፣ በዚህ ደረጃ ግን ለልጆቿ ያልሆነች ለማንም አትሆንም። ደግሞ ምን አደረገች? ተስፍሽን በቃ ማስቀየም አልፈልግም፣ ተስፍሽ በጣም መልካም ሰው ነው፣ ተስፍሽ እንደዚህ ነው ካለች በኋላ በስንተኛው ቀን ተመልሳ እንደገና ከተስፍሽ ከጃጎል ጋር ከወጣች በኋላ የውሻ ያስጠርገኝ ነበር፣ ግቢውን ያጸዳኝ ነበር። ሰው ሁሉ እየታዘበው፣ ሰው ሁሉ ምን እያለው፣ በስተመጨረሻ አሁን እኔን ለመተቸት ምን ጥንብርኩሱን አወጣችሁ ተስፍሽም ማለት ነው። እና በጣም አደገኛ የመጨረሻ አደገኛ የሆነች ሴትዮ ናት ማለት እንደተረዳኋት እንዳየኋት ከሆነች ቀላል ሰው አይደለችም ማለት ነው። ቀላል ሰው ይሄን ነገር ያልተሆነና ያልሆነውን ነገር ፈፍርካ እያወራችም ይሁን የተፈጠረ ታሪክም ይሁን ግን ሕግ ያለበት ሀገር ላይ እንደዚህ አደባባይ ወጥታ በአሁን ሰዓት አብዛኛው ልጅ እንደ iPad ስልክ ሁሉም ነገር ያለበት ነው። አብዛኛው ኢንተርኔት ተስፋፍቷል ሀገራችን ላይ። እነኝህን ሰዎች እያያሉ ልጁ የሚያወራው ነገር በጣም አደገኛ ነው። እሷ የምታወራው ነገር በጣም ከባድ ነው። መንግስት ግን እንዴት ነው ለቀሪው ትውልድ ማያስበው? ሀይ ባይ ማጣቷ በጣም ነው የሚያሳዝነኝ። ይቅርታ አድርጉልኝና ችግር እንኳን ደርሶባቸው ከሆነ ለብቻቸው ነገሩ ተጣርቶ ፍትህ ማግኘት ካለባቸው ያገኙ እንጂ አደባባይ ወጥታ ግን የራሷ ልጆች ባያሳዝኗት እንኳን ለሌላው ለቀሪው ትውልድ ማሰብ ነበረባት ብዬ አስባለሁና ይሄ ጉዳይ ግን ሀይ ባይ ቢያገኝ ጥሩ ነው ብዬ አስባለሁ። ልጆቿ ራሱ በጣም የሚያሳዝኑት በጣም የሚያማምሩ ልጆች ናቸው። ለምንድን ነው እንደዚህ ክፉ የሆነችባቸው? በጣም ክፉ ናት ለልጆቿ ራሱ፣ ለእኔ ክፉ ናት። ምንም በሉ ምን ክፉ ናት በልጆቿ በኩል እያደረገች ያለችው ነገር ማለት ነው። በእውነት እነኝህን የመሳሰሉ ልጆች አሁን ነገ ትምህርታቸውን በምን ሁኔታ ነው የሚከታተሉት? እንዴት ነው የሚማሩት? ከሌላ ሰው ጋር እንዴት ነው የሚቀላቀሉት? ኧረ ወይኔ እንዴት ሰው በዚህ ደረጃ ጥቅመኛ ይሆናል? ለራሷ ጥቅሟ እንዳይጓደል ለመለመኛ በአደባባይ በህፃናት እየለመነች ትተዳደር። አያችሁ፣ በወጣትነታችሁ በጊዜ ሰርታችሁ ካላወቃችሁበት በዚህ ሰዓት እንግዲህ እንደዚህ በእርግጥ በእሷ ቦታም ሆነው ብዙ እናቶች ሰርተው የሚተዳደሩ አሉ። የእሷ የከፋ ነው።